ዛሬ የማካፍላችሁ እግዚአብሔር በልቤ ውስጥ ያስቀመጠውን አንድ ሐሳብን ነው። ይህም ዘመንን መመርመር የሚል ነው። በማቴዎስ 16 ከ1 እስከ 3 ጌታ ፈሪሳውያንና ሰዱቃውያን ከሰማይ ምልክትን እንዲያሳያቸው ሲለምኑት እንዲህ አለ። በመሸ ጊዜ ሰማዩ ቀልቷል፣ ብራ ይሆናል ትላላችሁ። ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑስ ምልክት መለየት አትችሉምን? አላቸው። አሁንም መንፈስ ቅዱስ በዚህ ዘመን ቢናገረን የሚለን ይህንኑ ነው። በአንደኛ ዜና 12:32 ከእስራኤል ወገን የሆኑ የይሳኮር ልጆች ዘመኑን የሚያውቁ ጥበበኞችና እስራኤል የሚገባውን ያደርግ ዘንድ የሚናገሩና የሚመሩ እንደነበሩ ቃሉ ይነግረናል። ታዲያ አሁን የዘመኑ መልክ ምን ይመስላል? ኢሳይያስ ከ1 እስከ 2 እንዲህ ይላል፣ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን ባንቺ ላይ እግዚአብሔር ይመጣል፣ ክብሩም ባንቺ ላይ ይታያል። በዚህ ክፍል ሁለት ተቃራኒ ነገሮች በአንድ ላይ የሚከሰቱበት ወቅት እንደሆነ ይነግረናል። ይህም ብርሃንና ጨለማ። ነገር ግን ይሄ እንዴት ይሆናል? የእግዚአብሔር ቃል በሌላ ስፍራ ብርሃን በሚገባ ጊዜ ጨለማ ውልቅ ብሎ እንደሚሄድ ይናገራል። ታዲያ ይህ እንዴት ሊሆን ይችላል? በዘጸአት 10:21 እስከ 23 ባለው ክፍል ደግሞ እግዚአብሔር እስራኤላውያንን ከግብፅ ባርነት ሲያወጣ በብዙ ድንቅና ታምራት መካከል አንዱ በ3 ቀናት ጽኑ ጨለማ በግብፅ ላይ መከሰቱን ያሳየናል። ነገር ግን በእስራኤላውያን ሰፈር ደግሞ ብርሃን እንደነበረ ይነግረናል። ታዲያ ይሄ በአንድ በኩል ጨለማ በአንድ በኩል ብርሃን ለምን ሆነ በዚህ ዘመን? ኢሳይያስ ቁጥር ከ3 እስከ 4 እንዲህ ይለናል። አሕዛብ ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። ዓይኖችሽን አንስተሽ በዙሪያሽ ተመልከች፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ እያለ ይናገራል። ስለዚህ እግዚአብሔር በዓለም ሌላኛው ክፍል ማለትም ከቤተ ክርስቲያን ውጭ ባለው ህብረተሰብ ጨለማ እንዲሆን የሚፈቅደው ጌታ ኢየሱስ ሊመጣ በደጅ በመሆኑ አሕዛብን ሁሉ ለማንቃትና የ7ቱ ዓመት የመከራ ዘመን ሳይመጣ ሕዝቡ ሁሉ ወደ መንግስቱም ለማፍለስ ከጥፋት፣ ከሞት፣ ከሲኦል ለመታደግ ነው። ይህ ያለንበት ወቅት በማቴዎስ 24:8 እንዲሁም በራእይ ምዕራፍ 6 የምጣር መጀመሪያ ተብሎ የተጠቀሰው ነው። በዚህ ወቅት የሚከሰቱ የተፈጥሮ አደጋዎች፣ ጦርነቶች፣ መቅሰፍቶች፣ ረሃብና የተለያዩ የጦርነት ወሬዎች ሰዎች ደንግጠውም ይሁን ፈርተው ከእንቅልፋቸው እንዲነቁና ዓይናቸውን ወደ እግዚአብሔር እንዲያነሱ ለማድረግ ነው። በዚህ ወቅት ታዲያ የቤተ ክርስቲያን ድርሻ ተነስታ ይህንን የነጣ መከር የወንጌሉን የምስራች በመንገር ወደ መንግስቱ ማፍለስ ነው። ይህ ወቅት እግዚአብሔር በመንፈሱ አማካኝነት በዓለም ዙሪያ ንቅናቄን በመፍጠር ህዝቦችን የሚታደግበት ወቅት ነው። ይህም በዕብራውያን 12:26 እስከ 28 እንደተጠቀሰው ማለት ነው። እንዲህ ይላል ክፍሉ፣ በዚያን ጊዜ ድምፁን ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል ይላል። ይህም የማይናወጡት ጸንተው እንዲኖሩ ደግሞ የሚናወጡት ደግሞ እንደተፈጠሩ ያክል እንደሚሆኑ ይለወጡ ዘንድ ነው። ይህ መናወጥ የሚሆነው ማለት ነው። ታዲያ ቤተ ክርስቲያን እኔና እናንተ በምን አይነት መዘጋጀት አለብን? ይህንን በሁለት አቅጣጫ ማየት እንችላለን። አንደኛ ቁሳዊ ዝግጅት። ኢሳይያስ 54 ከ2 እስከ 3 እንዲህ ይነበባል። የድንኳንሽን ስፍራ አስፊ፣ መጋረጃዎችሽን ይዘርጉ፣ አትቆጥቢ፣ አውታሮችሽንም አስረዝሚ፣ ካስማዎችሽንም አጽኚ፣ በቀኝና በግራ ተስፋፊያለሽና ዘርሽም አሕዛብን ይወርሳልና የፈረሱትንም ከተሞች መኖሪያ ያደርጋልና ይላል። ይህ መስፋፋት በማንኛውም ቁሳዊ ነገሮች የሚገለጽ ነው። እንግዲህ ይህም የሚመጣው ሕዝብ ሊይዝ በሚችል መጠን ማለት ነው። በጣም በጣም ከፍተኛ የሆነ ቁጥር ያለው በአንድ ጊዜ እየፈለሰ ወደ ቤቱ ወይም ወደ እግዚአብሔር መንግስት ወደ ቤተ ክርስቲያን ሊመጣ ስለሆነ ቤተ ክርስቲያን ይህንን ሁሉ ተዘጋጅታ መጠበቅ እንዳለባት ነው።
በቁሳዊ ዝግጅቷ ማለት ነው። ኢሳይያስ 60 ከቁጥር 5 እስከ 7 ደግሞ ይህንን ሽግግር ለማድረግ የሚያስችለውን ነገር እግዚአብሔር ሲያዘጋጅ እናያለን። ምን ይላል ክፍሉ? በዚያን ጊዜ የባህር በረከት ወደ አንቺ ስለሚመለስ የአሕዛብንም ብልጽግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ ልብሽም ይደነቃል ይስፋፋልም ይልና ይቀጥላል። የበረከት አይነቶችን ይቀጥላል። ስለዚህም እግዚአብሔር ከክፉዎች እጅ ወደ ጻድቃን እጅ፣ ለዓለም ከሚጠቀሙበት ለወንጌል ስራ ይውል ዘንድ የሀብት ሽግግር ሊያደርግ እግዚአብሔር ተነስቷል። ስለዚህም እንደ ቤተ ክርስቲያን የኛ ድርሻ ለወንጌሉ ስራ እጃችንን ሰብስበን ወገባችንን ታጥቀን በሰፊው አቅደን መነሳት ነው ማለት ነው። ሁለተኛው ዝግጅት የሚያስፈልገን መንፈሳዊ ዝግጅት ነው። ለመንፈሳዊ አገልግሎቱ መዘጋጀት እንዳለብን ነው። እነዚህ የሚመጡ መንፈሳዊ ሕፃናት በጣም ብዙ ናቸው ብለናል። የምንመግባቸው አለን ወይ? የምናጠጣቸው መንፈሳዊ ምግብ አለን ወይ? የምናለብሳቸውስ መንፈሳዊ ምግብ ልብስ አለን ወይ? ይህም በበቂ ተዘጋጅቷል ወይ የሚል ነው። እንግዲህ መንፈሳዊ ምግብስ ለማብላት የሚያስችል የማሰልጠኛ ማንዋሎችን አዘጋጅተናል። የእግዚአብሔርን ቃል መመገብ የሚችሉ አገልጋዮች በበቂ አሉን። የአገልጋዮች የጸጋ ስጦታስ ተለይቶ እንዲሰለጥኑ ተደርጓል። እንግዲህ እነዚህ ነገሮች በመንፈሳዊው አገልግሎታችን ደግሞ ልንዘጋጅበት የሚያስፈልጉ ዝግጅቶች ናቸው ማለት ነው። እንግዲህ እስካሁን እንደተነጋገርነው ወቅቱ ዘመኑን ስንመረምረው እግዚአብሔር መንፈስ ቅዱስ በኃይል በምድር ላይ የሚሰራበት፣ የእግዚአብሔር ክብር የሚገለጥበት፣ ብርሃኑ እጅግ የሚያበራበት፣ ጨለማው ደግሞ እጅግ የሚጨልምበት፣ በጨለማው ስፍራ ያሉ ደግሞ ሮጠው ወደ እግዚአብሔር ወደ ብርሃን ወዳለበት የሚመጡበት ስለሆነ ቤተክርስቲያን ደግሞ ይህንን ለመቀበል ዝግጁ መሆን እንዳለባት ነው እስካሁን ድረስ ያየነው። መንፈስ ቅዱስ የሚናገረን ይሄንን ነው። ክብሩን ሁሉ እግዚአብሔር ይውሰድ። አሜን። እንጸልያለን። እግዚአብሔር አባት ሆይ፣ እንደ ይሳኮር ልጆች ዘመኑን መመርመር እንድንችልና በወቅቱ ምን ማድረግ እንዳለብን መረዳት የምንችልበት ጸጋ ለቤተ ክርስቲያን መሪዎች እንዲሰጥ እንማልዳለን። Revival ኡ በበቂ ሁኔታ እንዲከናወን በበቂ ሁኔታ ያንተን ፊት መፈለግ እንድንችል ካንተ ዘንድ ሸክም እንዲሰጠን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ደግሞ ምን ማድረግ እንዳለብን ካንተ ዘንድ መቀበል እንድንችል ጸጋህን እንድታበዛልን፣ ማስተዋል፣ እውቀትና ጥበብ ካንተ ዘንድ እንዲሰጠን እንዲለቀቅልን እንጸልያለን። በጌታ በኢየሱስ ክርስቶስ ስምና ስልጣን አሜን።